የጊዜያዊ አስተዳደሩ የጥምቀት በዓል መልእክት። በአሜሪካ ቲክቶክ አገልግሎት ታገደ። የኦሮሚያው ሰደድ እሳት። የከተማው አስተዳደር በፍርድ ቤት ውሳኔ ዙሪያ መግለጫ እንዳይሰጥ ወሰነ። የምንላችኋለን፣ አብራችሁን ቆዩ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ የትግራይ ግዛቶችን በኃይል የተቆጣጠሩ ኃይሎች በሙሉ እንዲወጡና ተፈናቃዮች ወደ ቀያቸው እንዲመለሱ በማድረግ ዙሪያ የሚታዩ ችግሮችን ለመፍታት ጊዜያዊ አስተዳደሩ በልዩ ትኩረት እንደሚሰራ የጥምቀት በዓልን አስመልክተው ባስተላለፉት መልእክት አስታውቀዋል። ጌታቸው ተፈናቃዮች በቅርቡ በሰላማዊ ሰልፍ የጀመሩት እንቅስቃሴ ለጊዜያዊ አስተዳደሩ አጋዥ እንደሆነም ገልጸዋል። ጊዜያዊ አስተዳደሩ የሕዝቡን ችግር ለመቅረፍ ከፌዴራል መንግስቱ፣ ከአፍሪካ ህብረት፣ ከአሜሪካ መንግስትና ከአውሮፓ ህብረት ጋር በቅርበት መስራቱ እንደሚቀጥል ጌታቸው አረጋግጠዋል። በትግራይ ጸጥታ ኃይሎች ውስጥ የሚታዩ ችግሮችን በመቅረፍ ጸጥታ ኃይሎች ተልዕኳቸውን በአግባቡ እንዲወጡ ጥረት ለማድረግ ተዘጋጅተናል ያሉት ጌታቸው፣ ጸጥታ ኃይሉ የአንድ ወይም የሌላ ቡድን አባል ለማድረግ የሚካሄድ እንቅስቃሴ ተቀባይነት እንደሌለው ገልጸዋል። አሜሪካ ቲክቶክ መረጃ ለቻይና አሳልፎ በመስጠት የብሔራዊ ደህንነት ስጋት እንደደቀነባት በመግለጽ ነው እንዲሸጥ ወይም እንዲታገድ የወሰነችው። በአሜሪካ አገልግሎቱን ያቆመው ቲክቶክ በአዲሱ የትራምፕ አስተዳደር ተስፋ እንዳለው ገልጿል። ቲክቶክ በአሜሪካ አገልግሎት እንዳይሰጥ የሚያግደው ሕግ በዛሬው ዕለት ተግባራዊ ከመሆኑ ቀደም ብሎ ቅዳሜ ምሽት ጀምሮ አገልግሎቱን ያቋረጠ ሲሆን ከአፕል እና ጉግል አፕ ስቶሮች ወርዷል። ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ በነገው ዕለት በዓለ ሲመታቸው ከፈጸሙ በኋላ ቲክቶክ ሳይታገድ ለ90 ቀናት እንዲቆይ ሊያደርጉ እንደሚችሉ ተናግረዋል። ቲክቶክም በትራምፕ ንግግር የመመለስ ተስፋ እንዳለው በመተግበሪያው ላይ ለተጠቃሚዎች ባስቀመጠው መልእክት ጠቅሷል። ንብረትነቱ የቻይናው ባይቲዳንስ የሆነው ቲክቶክ በመጨረሻው ሰዓት ለተጠቃሚዎቹ ባስቀመጠው መልእክት ቲክቶክን የሚያግደው ሕግ በአሜሪካ ጸድቋል። ይህ ማለት እንዳለመታደል ሆኖ ከአሁን በኋላ ቲክቶክን መጠቀም አትችሉም ማለት ነው። ፕሬዚዳንት ትራምፕ ቢሮ ሲገቡ ቲክቶክን እንደሚመልሱ በማመላከታቸው እድለኞች ነን፣ ነቅታችሁ ጠብቁን ብሏል። የቪዲዮ አርትዖት መስሪያው ካፕከት እና ሌሞን ኤይትም ጨምሮ ሌሎች የባይቲዳንስ መተግበሪያዎች ከቅዳሜ ምሽት ጀምሮ አሜሪካ ውስጥ ከአፕ ስቶር ወርደዋል። የ90 ቀናት ማራዘሚያው ሊሆን የሚችል ጉዳይ ነው፣ ምክንያቱም ተገቢ ነው ሲሉ ትራምፕ የአሜሪካው ኤንቢሲ ቴሌቪዥን ተናግረዋል። ያን የምወስን ከሆነ ሰኞ የማሳውቅ ይሆናል። ግማሽ ያህሉን አሜሪካውያንን የማረከው፣ ትንንሽ ንግዶችን ያነቃቃውና የኦንላይን ገበያውን ያቀላጠፈው ቲክቶክ የባይደን አስተዳደር አፕልና ጉግል የመሳሰሉት ኩባንያዎቹ እገዳው ተግባራዊ ሲሆን እርምጃ እንደማይወሰድባቸው ካላረጋገጠ በዛሬው ዕለት እንደሚዘጋ ያስጠነቀቀው ባለፈው አርብ ዕለት ነበር። ባለፈው ዓመት በጸደቀው ሕግና ጠቅላይ ፍርድ ቤት ባለፈው አርብ ዕለት በሙሉ ድምፅ ባጸደቀው ውሳኔ መሰረት ቲክቶክ እስከዛሬ ድረስ ከቻይናው ባይቲዳንስ ጋር ያለውን ግንኙነት እንዲያቋርጥ ወይም በአሜሪካ ውስጥ ያለውን አገልግሎት እንዲዘጋ ይገደዳል። አሜሪካ በቲክቶክ መረጃ ለቻይና አሳልፎ በመስጠት የብሔራዊ ደህንነት ስጋት እንደደቀነባት በመግለጽ እንዲሸጥ ወይም እንዲታገድ ውሳኔ ያሳለፈችው። ዋይት ሀውስ በትላንት ዕለት ባወጣው መግለጫ እርምጃ መውሰድ የአዲሱ አስተዳደር ድርሻ ነው ተብሏል። በኦሮሚያ ክልል በምዕራብ አርሲ ዞን ወንዶ ወረዳ ጎቱ ኦኖማ በተባለው አካባቢ ከሰዓት 10 ሰዓት አካባቢ በተራሮች ላይ የእሳት ቃጠሎ መነሳቱን የወረዳው ኮሚኒኬሽን ቢሮ አስታውቋል። የእሳቱ መከሰት መንስኤው በድርቅ ምክንያት የተከሰተ ነው ያለው ቢሮው የተከሰተውን ቃጠሎ በህብረተሰቡ ተሳትፎ ለማጥፋት እየተሞከረ ነው ሲል አስታውቋል። ሆኖም የተከሰተውን የእሳት አደጋ ተከትሎ በማህበራዊ ሚዲያ በእሳተ ገሞራ የተከሰተ ነው በሚል የተሰራጨው መረጃ ሐሰተኛ ነው ሲል ገልጿል። በተራሮች ላይ የተከሰተው እሳት ከመስፋፋቱና ከፍተኛ ችግር ከማስከተሉ በፊት ህብረተሰቡ እንዲሳተፍና አስፈላጊውን ድጋፍ እንዲያደርግም ቢሮው ባወጣው መረጃ ጠይቋል። የአዲስ አበባ ፍትህ ቢሮ በከተማዋ አስተዳደር የንብረት ግብር መመሪያ ላይ እናት ፓርቲ በመሰረተው ክስ መሰረት የፌዴራሉ ከፍተኛ ፍርድ ቤት መመሪያው ተፈጻሚ እንዳይሆን የወሰነው ውሳኔ አፈጻጸሙና በውሳኔው ዙሪያ ማናቸውም አካል መግለጫ እንዳይሰጥ ማሳገዱን አስታውቋል። ቢሮው ይህን ያለው እናት ፓርቲ የአስተዳደሩ መመሪያ ተፈጻሚ እንዳይሆን ትላንት በፍርድ ቤት መታገዱ መግለጡን ተከትሎ ነው። ቢሮው በጉዳዩ ላይ መግለጫ የሚያወጡ አካላት በአስተዳደሩ ላይ ለሚያደርሱት ጉዳት በሕግ ተጠያቂ አደርጋቸዋለሁ በማለት አስጠንቅቋል። ፍርድ ቤቱ መመሪያውን የሻረው በሕግ ከተሰጠ ስልጣንና ተግባር ውጪ በሆነ ጉዳይ ላይ የመመሪያ አወጣጥ ስርዓትን ባልተከተለ መልኩ የወጣና በስራ ላይ የዋለ ነው በማለት መሆኑን ቢሮው ጠቅሷል። ቢሮው የአስተዳደሩ የፋይናንስ ቢሮ ሚያዝያ 3 2015 ዓ.ም ባወጣው በከተማ ቦታ ኪራይና የቤት ግብር ስሌት ማሻሻያ የጥናት ሰነድ ላይ የተመሰረተ የታሪፍ ማሻሻያ እንጂ አስተዳደሩ መመሪያ አላወጣም በማለት ተከራክሯል። ኦብነግ ኢትዮጵያ ውስጥ የሚገኙ የሶማሌ የፖለቲካ ኃይሎች አመራሮችና ባለድርሻ አካላት የሶማሌ ሕዝቦች ጥምረት የተባለ አዲስ መድረክ ለመፍጠር ትላንት ብራሰልስ ውስጥ ባደረጉት ስብሰባ መስማማታቸውን አስታውቋል። ፓርቲው የሶማሌ የፖለቲካ አመራሮች በቀጣዮቹ 3 ወራት የመላው ሶማሌዎች ብሔራዊ ኮንፈረንስ ለመጥራት ውሳኔ ላይ እንደደረሱና የአዲሱ ጥምረት ምስረታ በዚሁ ኮንፈረንስ ላይ ይፋ እንደሚደረግ ገልጧል። ብራሰልስ ውስጥ የተሰበሰቡት የፖለቲካ አመራሮች ይህንን ኮንፈረንስ የሚያዘጋጅ ግብረ ኃይል ለማቋቋም መስማማታቸውን ፓርቲው ጠቅሷል። አዲስ የሚመሰረተው ጥምረት የሶማሌ ሕዝቦች ለአንድነት፣ ለፍትህና ነጻነት ያላቸውን ቀናኢነት ከግብ ለማድረስና ሶማሌዎች በአፍሪካ ቀንድና በዓለም ላይ ያላቸውን ትክክለኛ ቦታ ለማረጋገጥ ያለመ እንደሆነ ፓርቲው ጠቅሷል። የደቡብ ሱዳን ፖሊስ ከትላንት ጀምሮ በመላው አገሪቱ የምሽት ሰዓት እላፊ አውጇል። ፖሊስ የሰዓት እላፊ ያወጀው በሱዳኑ አልጀዚራ ዋና ከተማ ዋድ ማዳኒ ከ20 በላይ በሚሆኑ ደቡብ ሱዳናውያን ላይ ተፈጽሟል በተባለው ግድያ የተቆጡ ደቡብ ሱዳናውያን በጁባና ሌሎች ከተሞች ሐሙስ ሌሊትና አርብ ጠዋት በሱዳናውያን ንብረቶች ላይ በበቀል ስሜት ዝርፊያ መፈጸማቸውንና ጥቃት ማድረሳቸውን ተከትሎ ነው። ዋድ ማዳኒ ውስጥ በሚኖሩ ደቡብ ሱዳናውያን ላይ ግድያ ተፈጽሟል የተባለው የሱዳን ጦር ሰራዊት ከተማዋን ባለፈው ሳምንት ቅዳሜ ከባላንጣው ከፈጥኖ ደራሹ ኃይል ካስለቀቀ በኋላ ነው። የደቡብ ሱዳን ፕሬዝዳንት ሳልቫኪር ግድያውን የሽብር ድርጊት በማለት ያወገዙ ሲሆን የሀገሪቱ የውጭ ጉዳይ ሚኒስቴርም የሱዳን አምባሳደርን በመጥራት ቁጣውን ገልጿል። የደቡብ ሱዳን ጦር ኃይልና ፖሊስ 645 ሱዳናውያን ዜጎችን ከበቀል ጥቃቱ በመታደግ ማስጠለላቸውን የሀገሪቱ የዜና ምንጮች ዘግበዋል። ዓለም አቀፉ የገንዘብ ድርጅት ለኢትዮጵያ ባለፈው ዓመት ባጸደቀው ብድር ዙሪያ ሁለተኛ ዙር ግምገማ አጽድቋል። በትላንትናው ዕለት ቅዳሜ ጥር 10 ቀን 2017 የዓለም አቀፉ ገንዘብ ድርጅት የዳይሬክተሮች ቦርድ ለኢትዮጵያ ባለፈው ዓመት ባጸደቀ የ3.4 ቢሊዮን ዶላር ብድር ዙሪያ ሁለተኛውን ዙር ግምገማ ትላንት ማጽደቁን አስታውቋል። የብድር ግምገማው መጽደቁን ተከትሎ ድርጅቱ የ250 ሚሊዮን ዶላር ተጨማሪ ብድር ለሀገሪቱ ይለቃል ተብሎ ይጠበቃል። ድርጅቱ የኢትዮጵያ መንግስት የሀገሪቱ የውጭ ዕዳ አስተማማኝ እንዲሆን ጥረቱን መቀጠሉና በቡድን 20 ሀገራት ማዕቀፍ ስር የዕዳ ሽግሽግ ስምምነት ላይ ለመድረስ ከአበዳሪዎች ጋር የሚደረገው ድርድር አበረታች መሆኑን ጠቅሷል። የመንግስትን የማክሮ ኢኮኖሚ ማሻሻያ ተከትሎ ይፈጠራል ተብሎ የተሰጋው ከፍተኛ የዋጋ ግሽበት አልተከሰተም ያለው ድርጅቱ የሀገሪቱ የውጭ ምንዛሬ ክምችትም በፍጥነት እያደገ መሆኑን ገልጿል። ቸር ይቆዩን።